እናቴ አመን ነይ እስቲ ነይ እስቲ። የት አለች? ሄደች ሄዳለች። ኧረ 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 ታምቢዟት! ኧረ እንዴት አይነት ድፍረት! ኧረ እንዴት አይነት ድፍረት! ነይ እስቲ ነይ እስቲ ነይ እስቲ ነይ እስቲ እናት ዋ ዋ ዋ! እንደው ምን አይነት አይምሮ ቢኖራት ወይኔ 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 ወይኔ! ደጅ ላይ ጥላሽ ሄደች፣ ጥላሽ ሄደች። እናቴ ምን ላድርግልሽ? ምን ልግዛልሽ? ምን ልግዛልሽ? ዳቦ ልግዛልሽ?
እናንተ እዚህ ቤት እዚህ ነህ ተብዬ ነው።
አቤት።
ደህና አደርክ ወይ?
ደህና እግዚአብሔር ይመስገን።
እንደምን ነህ?
ሰላም አደርሽ?
ደህና ናችሁ? ደህና ሰነበታችሁ?
አደርሽ? እግዚአብሔር ይመስገን።
እንዲያው እኔስ አልደረስኩባችሁም፣ አልደረስኩባችሁም። እንዲያው ደህና ዋላችሁ፣ ደህና አደራችሁም። ተስንት አንድ ነው። ገና ለሀገሩ አዲስ ነህ። ምን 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 አረኩ? ምን አረኩ? አንድ ልጄን እንደ ዓይን የማየውን እንዲያው እንደ ብሌን የማየውን አንድ ልጄን ምን ወይ ጉድ!
ነው የምታወሪው?
ማናት ማር ነው ማን የምትባል ባለቤትህ?
የማር ውሃ ምን እና ምን ሆነች እሷ?
የማር ውሃ ምን ትሆናለች? ምን ትሆናለች? የኔ አባት ምን ትሆናለች? እንዲያው ብሰበስብልኝ ምን አለ? ባለትዳር አይደለችም ምናደቧን ብትገዛ።
እንዴ?
በእኛ ጊዜ ለወትሮ እንዲያው ለወትሮ በእኛ ጊዜ ትዳር የያዘች ሴት አንገቷን ደፍታ እንዲያው ቀስ ያለች የተረጋጋች ናት።
ሴትዮ እንደው የምትናገሪው
ምንድን ነው ገልመጥ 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 እያደረገች ምሽት አይደለሽ ባታውቃትም የሚገርም እንጂ ማወቅ ማታውቃት አለ። ጀርቧን ግን አታውቀውም። ባለጌ ናት፣ ባለጌ ናት። እውነቴን ነው።
ኧረ ተው የሚናገሩትን ያውቁ እንዴ?
አይ ሰብስብ ልጄን እያማለለች እየተያየች እያስተያየች የምታደርገውን ነገር ታቁምልኝ፣ ታቁምልኝ። አዎ አይ ሁኔታዋ ደስ አይልም። ገና ይሄ ሩጦ ያልጠገበ ሕፃን ልጅ እች መጫጫሪያ ያወጣች አሮጊት ሰብስብ ሚስት። አይ ሰብስብ አይደለም ቢያንስ እንኳን እንዲያው
ማለት ገና ከመምጣቷ ደግሞ እንደዚህ
እንዲያው ደግሞ እንዲያው እንዲህ አንተ የመሰልክ ንጉስ እንዲያው ንጉስ የሆንክ ሰው እንዲያው በአንተ ላይ ትደርብ። ኧረ አሁን ይሄ ልጅ እንዲያው ምን ያደርግላል ነው? ገና
ማን ጋር ነው? ማን እንዴት ነው የደረበሽ? እንዴት ነው ደረበሽ?
ምን ማለት ነው? እንዴት ነው እየተያያችሁ? ሌሊት ቀን እኮ ተገትሮብኝ ነው የማድር የማር ውሃ የማርዬ ማርዬ ሲል አሁን ደግሞ ይኸው ወዷት ሌላ ጉዳይ ነው ሲባል ማናት እስቲ ልጠይቅ እስቲ ልጄ ነው ልጄ ነው ነው የምልህ።
ማን ነው እንደዚህ ያለው? ማን ነው እኮ አልኩሽ እኮ እንግዲህ ጠላት የገንዛ ልጅሽን ነው ጠላት እያደረገሽ እየነገርሽኛል።
ማለት
ምን ሊያደርግ ነው ሰው ባለትዳር ቤት እሱ የሚመጣ?
እሱ ምን ያደርጋት? እሷ ናት እንጂ የምትተያየው አይ እንግዲህ ሰብስብ ሰብስብ።
እሷ ምን ታደርገዋለች?
የእኔ ልጅ በስነ ስርዓት ያሳደግኩት ነኝ። የሴት ወንዱኛ ያሳደግኩት ልጄ። አይ ሰብስብ ምሽትን ሰብስብ። የኔ አባት ከብትህን ከምሰበስብ መጀመሪያ ምሽትን ሰብስብ። ኧረ ገረ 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 ሰብስብ ብያለሁ። አለበለዚያ ሌላ ጉድ ነው የሚፈጠር።
ምን የታጋንን ሴት ናት ደግሞ የማሩ ሀይ ውሽማዬ ወዲያው አሁን የት ነው ልጅ?
የማርዋ ማሬ እዚሁ ነሽ ነው እንዴ ስጠራሽ ዝም ያልሽ?
ስራ ላይ ሆኜ ነው። ስራ ላይ ነው ሰምቼ።
እስኪ የማናግርሽ ነገር አለ። የማናግርሽ ነገር አለኝ ነው የምልሽ።
ምነው ሰላም አይደል?
ወዲያ እስኪ አምኜሽ ኖርኩ። ሰላም አይደለም።
ጌታዬ ነው። ምን የተፈጠረ ነገር አለ?
እሱን አንቺ ብትነግሪኝ አይሻልም? እኔ ከመጠየቄ በፊት።
ግራ አጋባኝ እኮ ምኑን ልንገርህ?
ምንድን ነው ከጎረምሳ ጋር የምትሽኮራመ? እኔ አንሼብሽ ነው ነውስ ጎድዬብሽ ነው?
እንዴት ያለ ንግግር ነው ደግሞ ዛሬ የሚያናግርህ?
ደግሞ በዚህ በሰው ሀገር ደግሞ መጠን ደግሞ እንዲህ ያለ ነገር ደግሞ ተይ እንጂ የማር ውሃ ተይ።
ምን አድርጌ
ወድጄሽ ሳልጠግብ እንዲህ ያለ ፍቅሬ ላይ አፈር ውሃ ትችልሽበት እንዴ?
ምን አድርጌ ነው?
እንዴት ነው ምን አድርጌ ነው ማለት? ልትክጂኝ ነው? ከጎረምሳ ጋር ስትሽኮረመሚ አልታየሽም? ሰው አላየሽም?
እኔ
ታዲያ እኔማ መቼም ከአንቺ ውጭ ሰው አላይ።
እንዴት ያለ ነገር ነው? እኔስ ትዳሬን ትቼ የት ሄጄ ስሽኮረመም አይተኸኝ ነው?
እኔ ምን አውቃለሁ? በየሜዳው ስትሽኮረመሚ ነዋ።
እኔ
ታዲያ እና ታዲያ ሌላ ማን አለ ከአንቺ ውጭ የማር ውሃ? ጭራሽ ስሞታ ልጄን አባለገብኝ ብላ እናት እስክትመጣ ድረስ እንትን ማለት አለብን እንዴ?
የማን እናት?
ያባለግሽው እናት ናት። ስሞታ መጣ ህፃን ልጄን አባለገብኝ አባለገችብኝ መውጫ መግቢያ አጣ እያስተያየች ቤትህን ትዳርህን ሰብስብ እኮ ነው የተባልኩት። እኔ እንደው ከሰው አንሼ እኔ እኮ እንዳንሼ እንደው ቤቴን ትዳሬን መምራት ተስኖኝ ነው ሚስትን ሰብስብ የሚባል።
እንዴት ነው ጌታዬ? ተው እንጂ ተው፣ መጥፎ አይናገር። ማናት እንደው አሁን ወይ በቅጡ ንገረኝ።
እኔ ምን አውቃለሁ? የጎረምሳሽ እናት ናት አመጣ የነገረች።
አይ ጌታዬ ነህ ወይ ድሌ ወይ ድሌ! እንደው ምን ስራ ያጣች ሴትዮ ናት። እቤት ድረስ መጣ ነው። ዋ
ምን ቤት መምጣት አነዱሽ?
እና ጌታዬ ነህ ለዚህ ነው የተናደደ?
እንዴት አያናድደኝ? ሚስትን ሰብስብ ስባል በአደባባይ መጣ፣ ቤቴ ድረስ መጣ፣ ደጃፌ ድረስ መጣ። ሚስትን ሰብስብ ስትለኝ እንዴት አልናደድ?
እንደው ነገር የጠማት ሆና ነው እንጂ ገና እኮ ህፃን ነው። እዚህ ላይ መቼ ዕለት ነው ተቀምጠው እናቴ ምን ሲሉ እንደው ዝም ብዬ ሳቅ ብዬላቸው እልፍ አልኩ። እንደው አይቻቸው ነው እንደው
እየሳቅሽ ነው እየሳቅሽ ነው። ስታሰቂለት ጎረምሳ ምን ያደርግ? የጠማው ጎረምሳ እንኳን ተስቆለት ሳይሳቅለትስ ደግሞ
ምን ጎረምሳ ነው የምትል ህፃን እኮ ነው ገና። ትዞር ብዬ እንዴት እንግዲህ ተጩን ስር ገብቼ ለምስቀው
ፊት መስጠት አልነበረብሽ።
ኧረ ጌታዬ ነው ተው። እንደው አንተ ብታየው ባንተ ይብሳል ሳቁ ሁላ።
ማየት የማመች ይቀራል።
ዋ እንዴት ተናደደ እሱ?
እንዴት አልናደድ? ቤቴ ድረስ እኮ መጣሽ ነው የምልሽ።
ልጁን አይተኸዋል?
አላየሁትም። ባውቆማ መች እንዲህ ነበር። ሰማይ አርሼ መሬት ፈርጦ ነበር እንጂ።
እና ለዚህ ህፃን ነው እኔን የጠረጠርከኝ ጌታዬ ነው? ለዚህ ህፃን
ምን ላድርግ? መጣ ስሞታ ስትነግሪኝ በአንቺማ እምነት አለኝ።
ባታምነኝ ነው እንጂ የሰው ወሬ መጣህ ሰምተህ ታዲያ መሏ መላ መተህ እንዲህ የምትለፈልፍ
ምን ማኩረፍሽ ነው?
እንዴት እኔ አንተን ብዬ እንዴት ተዛ ሀገር ድረስ የመጣው እናት አባቴ ቄ ምን የሰልጥዬ የመጣው
እና እንጂ እኔ እኮ መስሎኝ ነው እንጂ
እንደው በአንተ እንደው
በቃ ተይ እንደዚህ እንትን አትበይ። እኔ መስሎኝ ነው እንጂ ጎረምሳ መሆኑን ህፃን መሆኑን መች አውቄ እኔ መስሎኝ ነው። አይዞሽ በቃ እኔ እንግዲህ ወደፊቱ እንዳታረጊው እኔ እኮ ሌላ አይደለም።
እንደው ትጣላለህ ተሰው ላይ ብዬ ነው እንጂ እኔ መናገሩ ጠፍቶ ይመስላል።
በቃ እንዳታረጊ ነው እኔ መቆጣት የለብኝም እንዴ?
ተው
ስራሽን ስሪ በቃ ነው ስራ።
ለምን እኖራለሁ ከዚህ በኋላ? ምን ያደርግልኛል? አላረገውም። እድሜ ልኬን እንደተሰቃየሁ አንድ ቀን ሞልቶልኝ ተደስቼ ሸክም የሆነ ኑሮ እየኖርኩ ምን ያደርግልኛል? መቼስ አንድ ቀን ልብ የሚፈልገውን ነገር ሳላገኝ ስቄ ተደስቼ እንደ ጓደኞቼ ደስ ብሎኝ ሳልኖር ለምን እኖራለሁ? ምን ያደርግልኛል እሷን አጥቼ? የማርዋ ይሄ ህይወት የኔ ህይወት ያላንቺ ባዶ ነው። ምንም ነው፣ ወና ባዶ ቀፎ በይበት ንብ የሌለው ቀፎ ባዶ። ስለዚህ ለምን እኖራለሁ ብቻዬን? ልቤ የተመኘውን ነገር ካላገኘሁ፣ ስቄ ተጫውቼ ያፈቀርኩትን ነገር ካላገኘሁ ለምን እኖራለሁ? በቃ እስከ ዛሬ የለፋሁበት ነገር መጨረሻ አንድ ገመድ ይሁን። ላንቺና ለፍቅር የከፈልኩነት መስዋዕት በቃ እንደዚህ በአንድ ገመድ ይጠናቀቅ። ለነገሩ አንቺ ምን ግድ አለብሽ? እኔ ከዚህ ቅጽበት በኋላ አልገኝም፣ እዚህ ምድር ላይ የለሁም። አንቺማ ምን ግድ አለብሽ? አይሞቅሽ አይበርድሽ። አንቺማ ከዛ ከተረገመ ባልሽ ጋር ትኖሪያለሽ እስከ ዘላለም ድረስ እየሳቅሽ እየተጫወትሽ በደስታ ልጆች ወልደሽ እየወረቅሽ ትኖሪያለሽ። አንቺ ምን ግድ አለብሽ? አይደላሽ አይሞቅሽ። እኔ ነኝ እንጂ ለፍቅር የከፈልኩነት መስዋዕት ማንም ሰው አልረዳኝ አለ። ማንም አይረዳኝም፣ ደግሞ ማንም አይረዳኝም። እኔ ነኝ ውስጤ እሳት የሚነድ። አንቺ ምን ግድ አለብሽ? እኔ ነኝ ራሴን አሳልፌ የሰጠሁሽ። ለአንቺ ያለኝን ስሜት በግልጽ አውጥቼ መናገሬ ጥፋቱ ይኸው በአገር በመንደሩ ባለትዳር ሴት አፈቀረ እየተባልኩ መሳቂያ መሳለቂያ ሆንኩ። የኔን ፍቅር ግን የተረዳኝ ማንም የለም። ማንም የውስጤን እሳት የተረዳኝ የለም። አንቺ ለእኔ አታዝኝ፣ እኔን አትረጅኝ። በሳቅሽ በፈገግታሽ እየገደልሽኝ ትሄጃለሽ። እኔ ግን ውስጤ እሳት ይነዳል፣ እሰቃያለሁ። እናስ አንቺን ማፍቀሬ በሀገሩ በቄው በመንደሩ ነውር ሆኖ ከተቆጠረብኝ ለምን እኖራለሁ? ለምንስ መኖር ያጓጓኛል? ደህና ነሽ? እንዴት ነሽ? እናፈቅሽኝ እኮ የማሯ። አይቼሽ እኮ ነው እኮ።
ይልቅ እንደውም ስፈልግህ ነው የመጣህልኝ።
እኔን እየፈለግሽ ነው? ይኸው እኔ እኮ ገብቶኛል። ፈጣሪ እኔና አንቺን ያለ አንድ አላገናኘንም። ለእኛ ያሰበልን ነገር አለ። እድላችን ዕጣ ፈንታችን አንድ ነው እያልኩሽ እኮ ነው የማሯ።
እናት የለችም?
አለች። ፈልገሻት ነው? ልታገኛት ነው?
ፈልጊያት ነበር።
እኔ ልውሰድሽ። ነይ የማሯ፣ የኔ ሸበላ ሙቼልሽ ነበርኩ። ለምን ፈልገሻት? ምን ልትተዋወቂያት ፈልገሽ ነው? ልትተዋወቂያት ነው? እንዴት ያለች ሸጋነት መሰለቻለሽ! ሸጋነት ናት። ጠባይዋ ብትል፣ እንግዳነት፣ እንግዳ ተቀባይነት ብትይ፣ ባህሪዋ ብትይ እንኳን ለልጇ ሚስት ቀርቶ ለባዕድ ራሱ የምትሆን ሰው ናት። የመሮይ ዝም አትበይኝ እንጂ አውሪኝ እንጂ። የመሮ ዋ ምን ሆነሽ ነው?
የሰማው ነው።
እና ግድ የለም እንዳታስቢ ልልሽ ነው። ይኸውልሽ እዛ ወዲያ ያሉት ከብቶች አሉ ይል አዩሽ ይታይሻል? የኔ ናቸው የኔ ናቸው። ያውላ ገብት እንዳለ ደግሞ አለ በእንትኑ በኩል በዛ በወንዙ ጀርባ አራት ጥማድ መሬት የኔ ያለኝ። እኔና አንቺ ብንጋባ ምንም አይጎልብንም። እንደው የትዳራችን ህይወታችን የሰመረ ነው አልኩሽ። ሀብት እንደው የእናቴ ብቸኛ እኔ ልጅ ነኝ። እኔ ነኝ ያለውን መሬትም ከብትም ምንም የምወርስ የተንደላቀቀ ኑሮ ነው የማኖርሽ። እንዳታስቢ፣ እንደው አንዳች ይከፈኛል ብለሽ እንዳታስቢ። የማሯይ ጓሮ ደግሞ አለ ሰፊ መሬት።
ያለ ነገር እንዳለ
እናቴ አንተ ያንተ የቱ ናት?
የኔ የቱ ናት እንጂ
አምጥታ ጥላብህ ነው መጣች ልጅትን ይዛ።
ኧረ እሱማ በጎ ነው እንጂ አምጥታ ማንም የለውም እስቲ መልከተው እስቲ ዳኘው እስቲ ፍረዶ ብላ አምጥታ በር ላይ ችን የምታክል እምቦቀቅላ ልጅ ችን የምታክል አንቺ በር ላይ ጥላት ሄድ። እንዴት ብጨክን ነው እንደው እንዴት ብጨክን ነው።
ጉድ ሰራች። ካመጣችስ ወዲያ ምን አብራችሁ ብታሳድጉ
ኧረ እንደው እንዴት
አፈር ልብላለህ። አሁንስ አሳዘንከኝ አሳዘንከኝ። እንደ አንድ ቀን ስህተት ይሄ ሁሉ ህይወትህን እንደው ምስቅልቅል ያርግብህ። እንደው ተዚህ ሁሉ እንደው ኧረ እንደው በቀረብህ ነሮ እናቴ እንደው በቀረብህ። እኔ እኮ አሁን ጥጃ ጠፍታኝ ገመጥ በጥሳ እንደው ወደ እሱ ታይ ብለህ
ወደ ታይ አየሁ መሰለኝ እንደው ልባል ብሎ ነው መመለከትበት።
እኔ ምንም ነው ልዬልሃለሁ በይሰኞ ተወኝማ፣ የኔውም ግራ ገብቶኛል ኑሮዬ። ተወኝማ እናቴ እኮ እና ይሄን የፈረንጁን ዳቦ ምን ታረግ ነው የገዛህላት?
ባይሆን እስታነጉትላት ድረስ
ኧረ ና ፈርሶ ኧረ ጥጃ ትመትማት ና ፈርሶ ናማ ና ዳቦ ታለች እሷን ቀጥቅጫ አድርጌ ኧረ ይሄማ እንዴት ነው የምትጠቢለ?
ግድ የለም
ናማ ፈርሶ ኧረ ፈርሶ አተወተትም አለ ናማ አሁን የወለድሽ ላሚ ኧረ ግና አተሌላ ነው
የማይደረገውን አሉ ጥጄት ኧረ የማይደረገውን ጥጄትን ፈልጓት ዱና
ወደ ማታ እንደው ወተቱን እልክልሃለሁ እናቴ እልክልሃለሁ። ያንተሽ ነጥፈዋል ብዬ ነው እንጂ እንግዲህ ምን ታንተ በላይ አፈር ልብላለህ።
ያለ ጊዜ ሆኖ አይደለ
በሉ እሱስ አድጋለች ሸጋ ልጅ እናቴ ስታምር ደግሞ አፈር ልብላለህ።
አድጋለች። እንዴት ያለች እንደው ምን አንጀት ቢኖራት ነው እናንተ። እኔ እኮ እንደው ምን እንደው በምን ብታስበው ነው ለነገሩ ይበለኝ ተበሌው መናገር ስችል ተበሌው ማሪ ማለት ስችል።
ይኸውልሽ ደግሞ እዛ ሜዳ ካሳየሁሽ ውጭ ደግሞ ይሄኛው መሬት የኔ ነው። በዚህ በግርጀ በኩል ያለው መሬት የኔ ነው። ተሲሚዞም ግርጀ ያለው መሬት የኔ ነው። ይሄኛው መሬት የኔ ነው። እንዳለ ባለጠጋንን ምንም የሚጎልብን ነገር የለም።
እስኪ ዝም በል። ምላሱ የማያበራ
ኧረ ያበራል። ዋ እኔ እኮ ያለንን ሀብት
አንቺ ዝም በል በጥፊ ነው አጠናግቼ የምጥልህ።
ኧረ እንደው የማሯ በሞት አፈርሶን እንደው ስደፋ እንደው ክንችር ስልልሽ ምቺ በጥፊ ምቺ እንደው በሞት አፈርሶ አፈርሶ ይኸውልሽ ያለንን ሀብት ወደፊት የሚኖር እንዳለ እኔ ብቻ ነኝ የቤቱ ልጅ፣ የቤት ልጅ እኔ ብቻ ነኝ፣ ብቸኛ ልጅ እኔ ነኝ የምወርስ፣ ማንም የሚከረኝ የለም። ዝም ብለሽ እሺ በይኝና የሰመረ ትዳር ላኖርሽ፣ አንድ ላቅቄ ላኖርሽ። እሺ በይኝ።
አንተ እንግዲህ በዚህ ምላስ ሴት የማይቀርብ እንደው ዝም በል። ወንድ ልጅ ኮራ ዝም ሲል ነው እንጂ ደግሞ ሲቅለበለብ።
ኧረ የማሯ እኔ እኮ እያስተዋወቅሽ ነው ለትውውቅ ከመጣሽ ላይ ቀር ያለው እንዳለ ሀብቱን አይተሽ ሂጂ ብዬ ነው። እናቴ ደግሞ እንዴት ያለሽ መሬት የሆነች ሴትዮ መሰለች። እንደው እንኳን የልጇ ሚስት አግኝታ ባዳም ስታገኝ እናቴ ንጉቡ ነው የተባረከ ዘር ነው ያለን። የማሯ እንደው እንዲከፋሽ አልፈልግም። ፈገግ በይልኝ እንደው የማሯ አፈርሶ በሞቴ ፈገግ በይ።
ዋ ዝም ብለህ አትገባም ወይ?
ኧረማ
አንተ ደግሞ እንዴት ነው ተደጅ የምትጣራ?
እንግዳ ይዤ መጥቼ እኮ ነው።
እሰይ እሰይ፣ እንግዳማ ደስ ይላል እንጂ ነይ ግቢ፣ ነይ ግቡ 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 ግቡ። ነይ እናቱ ነይ እዚህ ነይ ቁጭ በይ ቁጭ በይ
ቁጭ በይ ተቀመጭ።
እንዴት ያለ እንግዳ ነው እንደው በዛሬ ቀን አንተዬ፣ እንደው ምኑም እርጎ ወተት በማይባልበት አፈርሶን እንዴ ባይሆን ደረቁም ቢሆን ይዤ
እቆያለሁ።
ኧረ ቋሚ ነሽ ያለ እንዴ አጉል ሰዓት እንግዳ ይዘህ ቡና በማይጠጣበት ሰዓት ነው ያመጣት።
ግድ የለም አሁን ልተዋወቃት ነው
የማናት ወይዘሮ እንደ ስታምር ዋ
ሸጋ ናት አይደለ? እማ እንግዲህ አይደለም ዋ በቃ የወደፊቷ ልጅሽ ባለቤት እሷ ናት።
የአባት እኔ የማላውቀው
እንግዲህ አላወቁኝም።
ማሪዋ የትች
የማሯ ናት። ምን ደስ አላለችሽ?
ኧረ ምን ደስ ትላለች።
ኦ ፊትሽ ተቀያየረ። ምን ሆነሽ?
ኧረ አይደለም ደስ ትላለች። እንዲህም አይደል ያሰብኳትም።
የማር ውሃ ማለት እኔ ነኝ።
ልተዋወቅ ብላ መጣ እንዳለ እንደው መሬቱንም ከብቱንም ምኑንም እያስጎበኟት ነው የመጣው። የወደፊት ማንም ወራሽ የለም የኔ ብቻ ነው እንዳለ በቃ ባለጠጋ ነኝ እያልኳት።
አላጣህም፣ ቀልብ አጣህብኝ እንጂ ቀልብ
እሷ ወስዳብኝም እሷ ወስዳብኝ ያለ እሷ
ነገር
እስቲ አንዴ ላውራት፣ እንደው አንዴ የማወራት ነገር ኑሮ እንደው ምን ብዬ
አይደለም እንደው እኔስ ግራ ገባኝ። ማርኋይቱ እንደው
እንግዲህ የማር ውሃ ማለት እኔ ነኝ።
አወኩሽ። እኔ እንደው እንደዚህ አልጠበቅኩም፣ እንደዚህ እኔ አልጠበቅኩም። እኔ እውነቴን ነው። ሂጅ ዝም ብዬ እንደው ባልሽንም እንዳልሆነ ነገር የተናገርኩት እንደዚህ ያለ ሴት መሆንሽን አላወቅኩም። እኔ እንደው አታለሽ እንደው ዝም ብለሽ አሳስቀሽ አይን ምናምን አሳይተሽ እንደው አሳስበሽ ነው ብዬ
ምንድን ነው
ምን ሆናችሁ ነው? ሰው ነኝ። እርሶ መጣው በለኮሱት እሳት እንደው ያልሆነች መጥፎ ቃል ተናገረኝ እንጂ
አፈር ልብላ ይቀርበኝ እንዴ
ምን
ሳላስተናብር አንተ በመጣው ጣጣ ሂጅ ባለቤቷን ተናግሬው አይደል? እንዲህ ነው የሚያደርግ። ደህና ልጅ ነበር እኮ ደህና ልጅ ነበር። ለብቻ አሳድጌ እንዲሆነብኝ ይኸውልሽ።
እኔማ ህፃን ነው ብዬ ብትወው ነገሩ እንደው ቀላል አድርጌ ብትወው ቤት ድረስ መጥቶ
ሳቀች ነው የሚል አይኗን የሚል ጥርሷን የሚል እህል የለ ውሃ የለ። ይኸውልሽ ሶስት ሰንበት እህል የለ ውሃ የለ ተዳፍኖ ምን የለ።
ወይኔ ዋ እኔ እሷን አምኛት እንደዚህ ታደርገኛለሽ እንዴ? ቆይ ማፍቀሬ ምኑ ጋር ነው ስህተቱ? ለምንድን ነው ሳምናት የምትጎደኝ? ምን አድርጊያት ነው? ምንድን ነው የበደልኳት? ግድ
ለምን የለው ልጅ ስራ የለ እርሻ ሞፈር በየመንገዱ እየጣለ ዝም ብሎ እንዲያው ኧረ ተይኝማ እኔ ለራሴ ሰው ትዳር ሊፈርስ ነው ብዬ በዚያን ጎለልልል ስል ደግሞ በዚህ መጣብኝ። እናንተ ትዳር ላይ ደግሞ ገባሁ። እግዚኦ እንዲያው አልወድም።
ልጁስ ህፃን ነው ብዬ ብትወው አይደል
እንዲያው ህፃንስ ነው ገና ሞሳ ነው።
ግን እንደው አሁን ህፃን ቢሆንም እንደው የኔው ባለቤትም ደግሞ ረጋ እንደማለቱ ኋላ ተተነሳበት ደግሞ አውሬ ነው።
አፈር ልብላ ወይ እድሌ እኔ እንዲያው ኧረ እንዲያው አየሁት ጉዛም ነው እንዲያው እናቴ ደነኛ እንዲያው ደነኛ ገበሬ
እንደው ከተነሳበት ሰጠኛል ሸጋ ነው።
አንቺም እንዲያው እንዲህ ሞሽ መቻጎ እኔ እንዲያው ዝም ብላ እዚህ እንደ ከተማው ሴት እንዲህ ነገር ለብሳ እንዲያው ሞንደል ሞንደል የምትል እንዲያው ዝም ብላ አታላይ ሌባ መስለኝ ነው መስለሽኝ ነው እንዲያው ቀርበኝ እንዲህ
ትዳሬን አክባሪ ባሌን ወደ
ኧረ አወቅኩ አወቅኩ ሰው ተውሃው ተህል ውሃው ተምን አይነ ውሃው ይታወቅ የለ
እንግዲህ የመጣው እንደው አንድ ነገር በሉትና
እለዋለሁ
ቢቀር እንደው በመንገዱም ባይታይ
ኧረ እንደው ኧረ አይመጣም ወይ ጉድ! ተይውማሽ ሙያ በልብ ነው። እኔ መላ መላ አስይዘዋለሁ።
እንደው ዛሬ ግን ፍል ሲል እኔም አመሉን ስለማውቀው እንደው የሆነች ነገር ብዬ አረጋጋሁት እንጂ
እንሻ አደራሽ አፈርሶን አንድ ልጄ ነው አፈርሶን እንዲያው ያለ አባት አሳድጌ እንዲያው እባክሽ እናቴ ባልሽን አላዋጭ ነው አላዋጭ ነው ገለባ ሆኖ ነው ገና ሞሳ ነው ብለሽ አታይልኝ። መቼም ሚስት ናት መቼም ሚስት ናት የምትንትን
መንገርስ ነግሬዋለሁ፣ ግን ተዚህ በኋላ ታገኘው መቼም
ኧረ እንዲያው አደራሽ እንዲያው አደራሽ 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 እናቴ ሞሳ ሆኖ ነው ትቷል ይተዋል ይተዋል በይልኝ አደራሽ እናቴ። እንዲያው ቁርጥ አድርጎ እንዲያው ማር የለ ውሃ የለ እንዲያው ትዝ እንዳትዪው አድርጌ አስተዋለሁ።
እንደው እሱን ይተውት እንጂ የኔውስ ምንም አይልም።
እንዲያው ይገልብኝ እናቴ።
ኧረ የዋህ ነው ምንም አይለውም።
ኧረ
እንደው ተዚህ በኋላ እንዳያገኘው እንጂ
ዋ ኧረ ምን ብሎ እንዲያው ደጅሽ አይደርስም። እንዲያው ምን ያደርጋል? እንዲያው እናንተዬ እኔ ምን ይሻለኛል? አይ
እኔም ልሂድለት ቡናውን ምኑን ልበለው።
እኔ እስቲ ቆይ እስቲ ጠጭና እንዲህ አፍሽን ሸረሽ
ተይው እሱም ቤት ምን እያለ በጓሮ ሲሄድ ነው የመጣኝ። እንደው የሆነ ነገር ብሎት እናቴ አይሉ ብዬ በሉ እንግዲህ።
አይ እንዲያው ይኸውልሽ እናቴ እና ይኸውልሽ እንዲያው እስቲ አስመክረዋለሁ በሽማግሌም በምንም ብዬ እንደው እኔ እንደው ሳላስተናብር ዝም ብዬ የብዙ ነገር ሲሆን እንደው እሳት ለእሳት ያለ ልጅ መች ታውቂዋለሽ? እሳት ለእሳት ያለ ልጅ እንደው ከባድ ነው። አንዱን ነገር ተናግሮ ደግሞ ትዳርሽም ያፈናቅልሻል፣ ሌላም እሱም ሌላ ጣጣ ውስጥ ይገባብኛል ብዬ ነው እንጂ እኔ ክፋት አስቤ አይደለም። እኔ ዓለም
እኔስ ጉድ ነው ብዬ ትቼው ነበር አይደለ
እንደዚህ ይናፍቀኛል። እንግዲህ አይ ይሄን ነገር ጥሎ መሄድ የኩበቱ ሽታ ራሱ ቀለሙ እስቲ ቀለሙ ሰላም እንዴት ነህ?
ደህና ነው?
ሰላም በለኝ።
እንዴት ነህ?
ልሰናበት ብዬ ነው። አንተ ልሄድ ነው። ሰላም በለኝ ላገኝህ ብዬ ነው።
በቃ ቆረጥክ? ልትሄድ ነው?
ቆርጫለሁ።
ኧረ ተው ተው፣ ግን ተው፣ የሁላ ነገር ይቆጫል አንድ ቀን። ተው፣ በተረጋጋ አእምሮ አስብ።
ተውማ ሂጅ ብሰራ ነው የሚሻለኝ። ተው ልበልህ ብዬ ነው እንደው።
እናቴ አንተ በል በል ግድ የለም እሺ፣ ማታ እመጣለሁ። በል እሺ። ተወኝማ፣ ተናድጃለሁ። አንተ እንደው በቃ የማደርገው ግራ እኮ ነው የገባኝ። አሰቃየችኝ እኮ አንተ።
እንደው ራስህ እኮ ነህ ጥፋተኛ። መጀመሪያም ተው ብዬ ነበር።
ለምንድን ነው ያገኘኝ ሰው ሁላ ግን ጥፋተኛ ነህ የሚለኝ ለምንድን ነው? ዋ ምኑ ነው ጥፋቴ? ቆይ እስቲ ንገረኝ ጓደኛዬ፣ ወንድሜ ነህ አይደል? ቆይ ንገረኝ፣ ንገረኝ፣ አይደለም ንገረኝ፣ ወንድሜ ነህ አይደል? ምኑ ነው ጥፋቴ? ንገረኝ፣ አይደለም ንገረኝ፣ ምኑ ነው ጥፋቴ?
ቀለሙ
መውደዴ ነው ጥፋቴ? ንገረኝ፣ ምኑ ነው ጥፋቴ? ለምንድን ነው ጥፋተኛ የምታደርጉኝ እኔ?
እሺ አይደለም በቃ አይደለም። እኔ ቻው ልበልህ ብዬ ነው። አታቅፈኝም?
ማታ እመጣለሁ፣ ሂድ፣ ማታ እመጣለሁ።
ዲያ ድግስ ተዘጋጅቷል። ዞሮ ዞሮ እንዳትቀር
በል እመጣለሁ ማታ። አይደለም
በል እሺ በቃ።
እንዲህ ማላገጫ እንደሆንኩም አልቀርም። ካለባበሱ ከምኑ በአንዴ እንዲህ የተቀየረ። ኧረ ገረግ እንግዲህ እስካሁን እኔን ድረስ ልታገልና ካልሆነ ምንም ለቅቄው መሄድ ነው እንጂ እዚህ ምን አሰቃየኝ እዚህ። እኔም አብሬ ለቅቄ እሄዳለሁ። የትም ብን ብዬ ነው የምጠፋ።
እንደው እሱን ሲከፋው ሲደብረው
የአሁን ልጅ አይሰማም፣ የአሁን ልጅ አይሰማም። እንዲሁ እንዲህ ግብስብስ ያልሽ መሆንሽን መቼ አውቄ እኔ እንዲሁ ዝም ብሎ እንትን ያለች እንዲሁ የእሷን ፍላጎት ያለበት ነገር መስሎኝ እንዲሁ ይቅርበኝ። እውነቴን ነው።
ኧረ ችግር የለም። እርሶስ ባያውቁ አይደለም
አፈር ልብላልሽ። እንዲሁ ደህና የደህና ሰው ቤት
ሳያውቁ መጥተው በጫሩብኝ
ትልቅ ቤት ያደገ ሰው ይታወቃል፣ ውሃሽ ይታወቃል። እናቴ እንዲሁ ይቅርበኝ። እንዲሁ በሞቀ ትዳር ውሃ ቸለስኩ። እንደው እሱንም ይቅር በለኝ ሳላስተናብር ነው በይው። እንዲሁ ደግሞ ለምን ሄድሽ ታላለሽ
እሱም ቢከፋ የለ መጣኝ እንጂ እኔማ ህፃን ነው ብዬ ትቼው ነበር።
እናቴ እንዲሁ ልጅ ነው ዝም ብሎ ቁመቱ ነው እንጂ ገና አሁን አሁን ሚያዝያ 18 የሚሞላው ገና ገና እንዲያው ጉብል ዝም ብሎ እንዲያው ብቻ ቁመቱ ተመዘዘብኝ። ምን ላርግ እንዲያው ኧረ ተይው ማሽኔስ ጓደኞቼ ሁሉ አገቡ ይለኛል፣ ምን ይለኛል፣ ስንት ጉድ አለ ብለሽ እንዲያው ተይውማ። እኔማ መቼም ለአንዲት እድረዋለሁ ስለ አጉል ወደደ እንዴት አደርጋለሁ እንግዲህ። አይ በይ እስቲ እናቴ
በሉሽ ሰላሙን
እግዚአብሔር ያክብርሽ እናቴ። እንዲያው ረጋ ያልሽ ሰው ችግር የለም።
እንደው አደሮት
እመክረዋለሁ በሰውም በወገን ዘመድም አስመክረዋለሁ። ይተዋል። አላውቅ ብሎ ነው የሚሆን። ይተዋል።
የሆነ ነገር ቢያደርጉልኝ እንጂ
ይተዋል። ችግር የለም። ገና ጉብል ነው። ረጋ ብሎ አሁን ሲያብሰከስከው የእሱ እንዳልሆንሽ ሲያውቅ ይተዋል። አሁን ለጊዜው አፍላው ነገር እስቲ በርድለት ነው። አንቺም እንዲያው ጉብል ነው ብለሽ አትሳቂለት፣ ኮስተር በይበት። ወንድ ልጅ መቼም ፊት ነው የሚል።
በሉሽ ቻው፣ ደህና ዋሉ።
በይ እናቴ ደህና ዋይ።
እንዳንቺ
የማሯ የማሯ ምንድን ነው? ምን አድርግ ነው የምትይኝ? አንድ ጊዜ አምኜ ልቤን ከሰጠሁሽ በኋላ እንደዚህ በየቀኑ እየመጣሽ የምታሰቃየኝ ምንድን ነው?
ከዚህ በኋላ በሄድኩበት እንዳትከተል።
ለምንድን ነው?
አርፈህ ትቀመጥ እንደሆነ ተቀመጥ።
እሺ ለምንድን ነው የመጣሽ? ምን ታደርጊ ነው የመጣሽ?
በቃ እንዳትከተለኝ ብያለሁ፣ እንዳትከተለኝ ተናግሬያለሁ።
አንቺ ዋ የት እሄዳለሁ?
እንግዲህ የምትቀመጥ ከሆነ አርፈህ ተቀመጥ።
የት እሄዳለሁ? ለማን ምን አደርጋለሁ? የት ስሜት ያለ አንቺ እኮ ህይወቴ ባዶ ነው። አፍቅሬሻለሁ፣ ወድጄሻለሁ። ያለ አንቺ መኖር አልችልም ስላልኩ ነው እንደዚህ የምታሰቃይኝ አይደል? ለምን ነው የምታንገላችኝ? የት ነው የምመለስ? የት እሄዳለሁ?
አልፈልግም። በቃ
ለመመጠሽ ስሞታ ስለተናገርሽ የምተውሽ መስሎሽ ነው አይደለ? አልተውሽም። እኔ እንደው ወድጄሻለሁ። መውደዴ መቼም ቢሆን አላቆምም። ይሄን እንድታውቂልኝ እፈልጋለሁ። የምትረጂኝ ከሆነ ተረጂኝ።
ይኸውልህ በመንገድ ትገናኙና አመን ይወጣ
ከማን ጋር ነው የምገናኝ? ከማንም ጋር ልገናኝ ጉዳይ አይደለም። እኔ ወድጄሻለሁ፣ አፍቅሬሻለሁ። ከአንቺ ተለይቼ መኖር አልችልም። ለምንድን ነው የማትረጂኝ? ስሚኝ እስቲ ተረጂኝ፣ አድምጪኝ መጀመሪያ። የማሯ ምን ሆነሽ ነው?
አንተ ነህ ጎረምሳው?
ደህና ናችሁ?
እንዴት ዋልሽ? እጂ ወደ ቤት ሂጂ። ወደ ቤት ሂጂ። መጣሁ። እንዴት ነህ?
ደህና ነህ?
ገና ጉብል ነገር ነህ ለካ። ያናገርኩህ ገና ጉብል ነህ ለካ።
እና ጉብል ብሆንስ ለማፍቀር ምን ያንሰኛል?
ኧረ ምን ያንሳል?
ነው እኔ ልብ የለኝም።
ኧረ አለ።
እንክና ታዲያ
እኔ እኮ ማፍቀርህን አልጠላሁብህም።
ኧረ አናግረኝ፣ እያናገርኩህ ነው።
ምንድን ነው የምትለኝ?
ኧረ እንደው ብታርፍ አይሻልም? የ80 ሚስቴ ናት እሷ። እኔ አትውደዳት አይደለም፣ መውደድ መብት ነው መውደድ መብት ነው።
እኮ እና
ግን የ80 ሚስቴ ናት፣ ባለ ትዳር ናት፣ ህይወት አለ። ህይወቷን ገብተህ በመሀል ገብተህ እኔና እሷ ብንበጣበጥ ብንጣላ ምን ይጠቅማል?
ዋ
የእሷን ደስታ ነው የምትፈልግ ወይስ የእሷን ሀዘን ነው የምትፈልግ?
እናንተ አንተ ነህ እንጂ በ80 ያገባት፣ እኔ በ80 አግብቻታለሁ እንዴ? እኔ ያጠፋሁት ጥፋት አለ? ማፍቀር ጥፋት ነው እንዴ? ስህተት ነው? ምኑ ጋር ነው ጥፋቴ?
እንደሱ ቱግ ቱግ አትበል። ምን ሂጂ ብዬሻለሁ። ይኸውልህ ቱግ በማለት የሚሆን ነገር የለም። ትሰማኛለህ? አሁን እየነገርኩ ነው፣ እያስጠነቀቅኩ ነው። እንደሆነ በቃ ይቅርብህ አትሆንም ተባልክ አይደል? ምንድን ነው
ሆነችኝም አለችኝም እኔ አንድ ጊዜ ልቤን ሰጥቻታለሁ። ካለው ከእሷ ውጭ መኖር አልችልም፣ ወድጃታለሁ እያልኩ ነው። ደግሞ ለምንድን ነው የማትረዱኝ? ለምንድን ነው ግን ሁላችሁም እኔ ጋር የምትፈርዱ? ለምንድን ነው ለምንድን ነው ለመረዳት ያልሞከራችሁ?
እኔ እኮ አሁን በትዕግስት እያናገርኩ ነው ጌታ።
ተረዱኝ፣ አድምጡኝ። የመንደሩ ሰው እንዳለ ለምንድን ነው እኔ ጋር የሚፈርድ? ለምንድን ነው ማፍቀሬ? ለምንድን ነው ኃጢአት የሆነው?
የወጣትነት እሳት ልብህን ዝም ብሎ አሞቀውና ፍቅር ነው ማለት
አይደለ? የወጣትነት ማሞቅ ብቻ ነው። እኔ ራሴን ላጠፋላት ነበር ለሷ ስል፣ አንተ ለሷ ስል ራስን ታጠፋለህ፣ የሆነ ነገር ትሆንላታለህ።
አጥፋልኝ ብላህ ነው እሷ።
አለችኝም አላለችኝም እኔ ለሷ ስል ምንም ነገር አደርጋለሁ። ወደኋላ አልልም።
እና ማን ተጎዳ? ራስህን ብታጠፋ ለሷ ስትል ራስህን ብታጠፋ እኔ ነኝ የምጎዳ፣ እሷ ናት የምትጎዳ። ጧ ብላ ያሳደገች እናት አታሳዝንም? እድሜ ልክ ለአንተ ስትል የለፋችው እናት አታሳዝንም?
እኔ ሳላሳዝናችሁም ወይ? የልቤን መሻት ሳልሞላ አንድ ቀን ሁሌ እንደተከራንተትኩ አላሳዝናችሁም ወይ? ለምንድን ነው እኔን የማትረዱኝ ነው?
ገና አሁን ገና አላወካት ሴት አንድ ሳምንት እንኳን ላላወካት ሴት
ምንም ይሁን ምንም ይሁን ዋናው ማፍቀሬ ነው።
በል ሁለተኛ እንዳላገኝ ከእሷ ጋር ባይህ ውርድ ከራሴ።
ምንድን ነው እያንገራገርከኝ ነው?
ኧረ እያስጠነቀቅኩ ነው። ሁለተኛ ከእሷ ጋር እንዳላይ ነግሬሃለሁ። ሂድ ወደ ቤት።
አልሄድም። እኔ ከእሷ ጋር ያልጨረስኩት ጉዳይ የለም።
በላይ ላይ ልታናግራት
ምንድን ነው? አዝነልኝ ነው?
ጌታዬ ነህ።
አዝኜልህማ ነው እንዲህ የማናግርህ።
ዋ በቃ ካዘንክልኝ ተውልኝ። በቃ ተዋት በቃ።
ምን ምንድን ነው የምትል አንተ?
ኧረ ቀለሜ፣ ኧረ ማነህ አንተ?
ተዋት።
እሺ ቀጥይ አንተ።
ማነህ?
ሁለተኛ እሷ ጋር ባይ ነግሬሃለሁ። ልጅሽን ሰብስቢ ነግሬሻለሁ።
ምን ማለት ነው? ምን ማለት ነው?
ምን ማለት ነው ማለት ሰብስቢ ልጅሽን ሁለተኛ አጠገቧ ባይ
በቁጣ ከተሆነ እና ሰበስበዋለሁ እንጂ ዱላ ዱላ ምንድን ነው? ዱላ ምንድን ነው? ዋ ምን ተነጋግረን ነው ሙሽሪት?
አልተዋትም፣ መቼም ቢሆን አልተዋትም። ወድጃታለሁ፣ በቃ ወድጃታለሁ። መቼም ቢሆን ያለ እሷ መኖር አልችልም። ወድጃታለሁ፣ በቃ አልተዋትም። ምንድን ነው እሷ መውደድ አጣት ነው እንዴ? ቆይ ለምንድን ነው የማትነግሩኝ እናንተ? እኔም ብቻ የምታሰቃዩኝ ለምንድን ነው? አንቺም ቢሆን ተደረበሽ ለምንድን ነው?
ይሄ እኮ አጋንንት እኮ ነው፣ ፍቅር አይደለም። እውነቴን ነው። ይሄ አጋንንት።
አልተዋትም፣ በቃ ወድጃታለሁ። አልተዋትም።
ዝም በል።
ወይ በቃ እኔ አልፈልግም። ተወኝ።
ዋ ብያለሁ፣ ዋ ብያለሁ። ይሄ ፍቅር አይደለም። በርበሬህን ሳጥን ትን ብሎ ይለቃል። ና ወደ ቤትህ ብያለሁ። ና ወደ ቤትህ ሲሆን